بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ፣ አሁንም ተከታታይ በጥያቄና መልስ የምናደርገውን ፕሮግራም አሁን ጀመርኩኝ። የተለያዩ ጥያቄዎች ያሏችሁ ሰዎች በ box ኡ ላይ ጥያቄያችሁን ጻፉልኝ። አሁኑኑ አላህ ካለ መልስላችኋለሁ። ወደ ጥያቄያችንም ሆነ እንዲሁም ለዛሬ ደግሞ እንደ መግቢያ ያዘጋጀሁትን ፕሮግራም ከመጀመሬ በፊት በተወሰኑ ደቂቃዎች ውስጥ የተቻለንን ያህል ሰዎችን እንጋብዝ። Share share በማድረግ አግዙን። በነገራችን ላይ ቁጥሬን የማታውቁ ወንድሞችና እህቶች በፌስቡክ ላይ ወይም በዋትሳፕ፣ ማለት በሜሴንጀርም ሆነ በዋትሳፕ ወይም በቴሌግራም እና በኢሞ እንዲሁም በቫይበር ጥያቄ መጠየቅ የምትፈልጉ ሰዎች እዚህ ጋር እጽፍላችኋለሁ፣ 404 494 6234። እናም በዋትሳፕ group ላይ ለመካተት ፈቃደኛ ከሆናችሁ ሁለት group ኦች አሉኝ። ኡስታዝ ጀማል በሽር አህመድ በሚል group 1፣ group 2 ላይ ከሁለቱ አንዱም ላይ ተካታችሁ እንደዚህ ፕሮግራሜ በሚጀምርበት ወቅት ፕሮግራሙ ተጀምሯል የሚለው መልእክት እንዲደርሳችሁ ይሆናል ማለት ነው። በተቻለን መጠን እንግዲህ ላሉን እና ለምናውቃቸው group ኦች ሁሉ share እናድርግ፣ ብዙ ሰዎች ተጠቃሚ እንዲሆኑ ማለት ነው። በዚሁ አጋጣሚ ጥያቄዎቻችሁን ግልጽ አድርጋችሁ አጠር ባለመልኩ እዚሁ ላይ ከጻፋችኋቸው ይደርሱኛል። Okay፣ ወደ ጥያቄዎቻችሁ በቀጥታ ከመሄዴ በፊት አንድ ሀሳብ ላይ መጀመሪያ አንድ የሆነች ነገር ማለት ፈልጋለሁኝ። በምን ምክንያት እንደሆነ ግልጽ አይደለም፣ ግን እንደሚገባኝ እኔ የሰው ልጅ ህይወት በብዛት የእኛም ትኩረታችንም እዛም ላይ ስለሆነ ሊሆን ይችላል፣ الله أعلم። ጥያቄዎቻችን በአብዛኛው ከምግብና ከኒካህ ጋራ ወይም ከጋብቻ ዙሪያና በምግብ ዙሪያ ነው የሚያጠነጥኑት። ለምን እንደሆነ አላውቅም። የእስልምና ክፍል ትምህርቶች በጣም ብዙ ናቸው። በንጽህና ዙሪያ በጣም በአሁኑ ሰዓት የሚወራበት ሰዓት ነው። ስለ ትጥበት ብዙ አናወራም፣ ስለ ንጽህና ብዙ አናወራም፣ ስለ ጠሃራ ብዙ አናወራም። ከዛ ውጪም በተለያዩ ሌሎች የሰላት ጉዳይ ላይ ራሱ በጣም ብዙ መወራት ያለባቸው ነጥቦች አሉ። እነሱም ላይ ብዙ ስናወራ አይታይም። ሌሎችም ሌሎችም ብዙ በጣም ብዙ ርዕሶች አሉ። ግን በማላውቀው ሁኔታ ከ99% ወይም ደግሞ 90% የሚሆነው ጥያቄዎች በዋትሳፕ ላይ የሚመጡልኝም ይሁን እና የዕለት ተዕለት ደግሞ የየግላችን ችግሮችም ስለሆኑ ይመስለኛል። እና በአብዛኛው ጥያቄዎቻችን የሚያጠነጥኑት ኒካህ ላይ ነው። አገባሁት፣ ፈታሁት፣ ፈታችሁ፣ አገባችሁ፣ ኒካሁ እንዲህ ተደርጎ፣ አባቴ እንዲህ ብሎ፣ እናቴ እንዲህ አስራው፣ አያቴ እንዲህ ብሎ፣ በጣም በኒካህ ዙሪያ ነው በአብዛኛው ጥያቄዎች የሚያጠነጥኑት። ለዛ ነው ኡስታዞችም ምኖችም በአብዛኛው በኒካህ ዙሪያና በጋብቻ ዙሪያ ላይ የሚያወሩት እንጂ በጋብቻ ዙሪያ ላይ ማውራት ሱስ ሆኖባቸው ወይም ሆኖብን አይመስለኝም። ይሄን እንደ ማሳሰቢያ እየሰጠሁኝ አሁንም የመጀመሪያው መግቢያዬን የማደርገው ከኒካህና ከጋብቻ ዙሪያ ጋር በተያያዘ አንድ በጣም ወሳኝ ነጥብ ማስቀመጥ ፈልጋለሁ። ወንድሞቼ እህቶቼ፣ ኒካህ ብሎ ማለት አንድ ባልና ሚስትን የሚያስተሳስር የሆነ ጉዳይ ነው። በዛ ጉዳይ ላይ አንዳንድ በተለያዩ ምክንያቶች የተፈጠሩ ስህተቶችን ተንተርሰው ኡስታዝም ነኝ የሚልም ሰው ይሁን ወይም ደግሞ አንድ ሙስሊም ነኝ ግን አዋቂ ነኝ የሚል ሰው በዚህ ጉዳይ ላይ የሚሰጣቸው አስተያየቶች በጣም አደገኛ ናቸው። ሁለት ባልና ሚስቶችን ሊያለያዩ የሚችሉ ናቸው። ወይም ደግሞ ሐላል ባልሆነ መልኩ ሁለቱን ሊያቆራኙ የሚችሉ ሐሳቦች ናቸው። ወይም ደግሞ በመካከላቸው ልጅ ከተፈጠረ ልጆቹን ጥያቄ ውስጥ የሚከት የሆነ ነው የሚሆነው። ስለዚህ በእንደዚህ አይነቱ issue ላይ ማንም ሰው ማውራት የለበትም። የዲኑ ወይም የሸሪዓው እውቀት መጀመሪያ በሸሪዓው ጉዳይ ላይ ትክክለኛ የሆነ በጣም ጥልቅ የሆነና የሸሪዓውን ትምህርት በተቻለው መጠን ጥሩ አድርጎ የተማረ ሰው መሆን አለበት። በመዝሀብ ደረጃ በአንዱ መዝሀብ ቢያንስ በኢማሙ ሻፊዒም ይሁን ሐነፊ፣ ማሊኪ በሚባሉት መዝሀቦች የወሳኝ የሚባሉ መሰረታዊ ትምህርቶችን የተማረ ሰው ቢሆን፣ ከዛ በኋላ ደግሞ በተለይ በተለያዩ መዝሀቦች ላይ ያሉትን ልዩነቶች የሚያሳዩ የሆኑ ትምህርቶችን የወሰደ ሰው ቢሆን፣ ከዛ በኋላ ነው ምናልባት የአንዱን ሐሳብ የሌላውን ሐሳብ ቢያንስ ከዓሊሞቹ ሐሳብ ያልወጣ አዲስ ያልሆነ ሐሳብ ይዞ መምጣት ይችላል። አለበለዛ ግን መሀይም በጉዳዩ ላይ ከገባበት እና በምንም አይነት እውቀቱ የሌላቸው በጉዳዩ ላይ በደንብ ያላነበቡ ሰዎች በአስተያየት ብቻ ጓደኞች እንደዚህ እስከሆነ እንደዚህ ነው እያሉ የሚፈርዱ ማለት ነው። ለምሳሌ ፈትዋዎች ለእያንዳንዱ ሰው የተለያየ ሊሆን ይችላል እና ህጎች ደግሞና ህጎቹን ሰዎቹ ላይ በማክበር ላይ በጣም ትልቅ ልዩነት አለ። ለምሳሌ ኒካህ በሚደረግበት ወቅት ሁለት ምስክር መኖር አለበት ብለን እንማራለን። ግን አንዲት እህታችን ለምሳሌ ሁለት ምስክር ሳይኖር ነው ያገባሁት ብትለን ግን ኒካህሽ ልክ አይደለም ብለን የምንፈርድበት ሁኔታ ላይኖር ይችላል። ለምንድን ነው እንደዛ የሆነው? ማለት ለምን ሁለት ምስክር ሳታደርግ አገባች? ጥያቄ ሊኖረው ይገባል። ሳታውቅ አጥታ ለምሳሌ ምስክሮች በወቅቱ ላይ አልነበሩ ወይም የመሳሰሉት የተለያዩ ነገሮች ተኖሮ ምክንያት ሊኖራት ይችላል። የዛኔ በቃ አሁኑኑ ያንኑ ትዳር እንደያዝሽው ሁለት ሰዎችን አግብቻለሁ ብላ መንገር ብቻ ሊያስፈልጋት ይችል ይሆናል። ግልጽ ነው። ስለዚህ አንዳንድ የኒካህ ህግጋቶች ለምሳሌ አንዳንድ ሴቶች በሁለት ደረሶች ብቻ ሲሪያ በሚባል ወይም የድብቅ ጋብቻ በሚባለው ለአባታቸው ለእናታቸው ሳይነግሩ በተለይ ያገቡና የፈቱ ሴቶች ራሴን ችያለሁ፣ ከዚህ በኋላ ማን በእኔ ጉዳይ ላይ ማንም ጣልቃ ሊገባ አይገባም የሚል አመለካከት ይዟቸው ወይም ባለማወቅ አንዳንድ ለምሳሌ ደረሶች ይመጡና ችግር የለውም ይሏቸዋል። ምክንያቱም በአንዱ መዝሀብ ላይ ይሄ ህግ ስለሚፈቀድ ምንም ችግር የለውም ይሏቸውና ያገባሉ። ስለዚህ ካገቡ በኋላ እኛ መተን እነሱን በምናናገርበት ወቅት የሚኖረው ፍርድ የተለያየ ነው። ከሆነ በኋላ ከመሆኑ በፊት። አሁን ከመሆኑ በፊት በምናወራበት ወቅት ይሄ መሟላት ይሄ መሟላት አለበት እንላለን። ነገር ግን ከሆነ በኋላ ግን ከሆነ በኋላ ባለው ላይ ፍርድ ሊሰጥ የሚገባው በጣም እውቀት ያለው ሰው፣ የዛን ሰው ችግርና ሁኔታዎችን የሚረዳ ሰው መሆን አለበት። ገብቷችኋል? ስለዚህ ይህን ነገር ባላካተተ መልኩ፣ ይህንን ነገር ባላማከለ መልኩ አንዲት እህታችን ትመጣና ኒካህ እኮ ያሰረልኝ እንደዚህ እንደዚህ ነው ብላ ስትነግረን እንደዚህማ ኒካህሽ በቃ ባጢል ነው ምናምን ብለን እኛ የራሳችንን ፍርድ መስጠት የለብን። ማንንና ነው እኛ ፍርድ የምንሰጠው? ገብቷችኋል? ስለዚህ ወንድሞቼ እህቶቼ በዚህ ጉዳይ ላይ ተጠንቀቁ። ብዙ እህቶቼ ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው፣ ይሄ ኒካህ ልክ አይደለም ምናምን ማለት ይቀናቸዋል። እና እንደዚህ አይነት ነገሮችን ወጥ እየሰራች ዝም ብላ ትናገር፣ አንድም ኪታብ ሳታነብ ማለት ነው። አንድም የሼህ መጽሐፍ አረብኛውን ከፍታ ማንበብ የማትችል ወይም የማይችል የሆነ ሰው በ Islamic በጣም ወሳኝ በሆነ ጉዳይ ላይ የባልና ሚስትን ሊያለያይ ወይም ደግሞ ሊያስታርቅ፣ ሊያገናኝ ወይም ደግሞ ኒካሃቸውን አደጋ ላይ ሊጥል የሚችል ወይም ቅድም እንዳልኩት ልጆቻቸውን የዲቃላ ወይም ዲቃላ ያልሆኑ ተብለው እንዲጠሩ የሚያስደርግ የሆነ ህግ ላይ እንደፈለግን ሁላችንም እናገር። ይሄ ልክ አይደለም እና በጣም ልንጠነቀቅ ይገባል። በዚህ አጋጣሚ አንድ ቤተሰቦቹን ሳይነግር አንዲት እህታችን ቤተሰቦቼ በአጋጣሚ ብንደውልላቸው ወይም ልንደርስባቸው ብንሞክር ስላልቻልን በጣም ጊዜ ሲወስድብን ጊዜ ደረሶች ጠርተን አንድ ሼክ መጥተው ኒካህ አሰሩልን። እኔ ግን ከዚህ በፊት አግብቼ ፈትቻለሁ እና አግብታ የፈታች ሴት ደግሞ ራሷን ችላ ማግባት ትችላለች የሚል ፈትዋዎች ሰምቼ ነው ብላ ኒካህ አሰረች። ስለዚህ እንደዚህ አይነቱ ኒካህ ልክ ነው። በቃ ኒካሁ አንዴ ሆኗል። ባለማወቅ የተሰሩ ስህተቶች ሊኖሩ ይችላሉ። እንደገና በአንዳንድ መዝሀብ የሚፈቀድ በሌላው መዝሀቦች ደግሞ ጥያቄ ያለበት የሆነ ነገር ልትሰራ ትችላለች አንድ ሰው። ይሄ ኒካሁን አያፈርሰው። ስለዚህ ማስተካከል ያለበትን ነገር ማስተካከል ይቻላል። እሱንም በዑለማዎች ምክር፣ ዑለማዎች ናቸው ይሄን ነገር ወይ ሸሪዓ ፍርድ ቤቱ ወይም ደግሞ በዚህ ጉዳይ ላይ እውቀቱ ያላቸው ሰዎች ቀርበው ይሄ ነገር ልክ አይደለም ልክ ነው ብለው ሊያስተካክሉት የሚገባው እንጂ በግላችን በየቤታችን የተለያዩ በዚህም በዚህም በሰማናቸው አንዳንድ ትናንሽ ነገሮች ሰዎችን ኢንሻአላህ ይሄ ነው ይሄ ነው ብለን ማስደንገጥ ወይም መወሰን የለብንም። ይሄ የመጀመሪያው ነገር ነው። Okay፣ ያው ሌላ ጥያቄ ከእናንተ እስኪመጣ ድረስ ሌላው እዚህ ጋር ከተጠየቅኩት ጥያቄ የወር አበባ የሆነች ሴት ከማታደርገው ነገር ተብሎ እየተጠራ የተለያዩ ነጥቦችን ይጠቀሳል። በእስልምናው የወር አበባ የሆኑ ሴቶች ማድረግ የማይፈቀድላቸው አንድ ነገር ከዒባዳ ሰላትና ጠዋፍ ነው የማይፈቀድላቸው። ሰላት መስገድ አይፈቀድላቸውም። ጾም መጾም አይፈቀድላቸውም። እንደዚሁም ጠዋፍ ማድረግ አይፈቀድላቸውም። ሌላው የማይፈቀድላቸው ነገር በኑሮ ደረጃ የግብረ ስጋ ግንኙነት መፈጸም አይፈቀድላቸውም። ይሄ ነው major የሚባሉ ወሳኝ የሚባሉ ጉዳዮች በዚህ የወር አበባ ለሆነች ሴት። ከዛ ውጪ ግን መታጠብ አይፈቀድላትም። ጸጉሯን ምንድነው ማበጠር አይፈቀድላትም። ጸጉሯን አበጠራ የወደቀ ከሆነ እንደዚህ ነው ምናምን የሚል በጣም ብዙ ተረት ተረቶች አሉ። በጣም ብዙ እንደነዚህ አይነት ነገሮችን አትስሙ ኢንሻአላህ። እንዳውም የወር አበባ በምትሆንበት ወቅት ነው ሴት ልጅ በጣም ንጽህናዋን መጠበቅ ያለባት እና በየደቂቃው በየሰዓቱ በየምኑ በቻለችው ሁኔታ ሁሉ መታጠብ ትችላለች፣ መብቷ ነው እና ምንም ችግር የለውም። ስለዚህ እኔ ከየት የመጣ ሀሳብ እንደሆነ አላቅም። ይሄንን ምንም እስላማዊም አይደለም፣ ምንም አይነት ትርጉም የሌለው ነው እና እንደውም ቆሻሻነትን የሚያበረታታ የሆነ ከእስልምና ጋር የሚጋጭ የሆነ አስተሳሰብ ነው። ምክንያቱም በእስልምናችን የወር አበባ የሆነችን ሴት ወንድና ሴት ባለው ግንኙነት እንትን ላይ ማንኛውም ነገር ማድረግ ይችላሉ። ግብረ ስጋ ግንኙነት ማድረግ ነው የማይችሉት። መተቃቀፍ ይችላሉ፣ መሳሳም ይችላሉ፣ ሌላም ሌላም ነገሮች ማድረግ ይችላሉ። የማይችሉት ግንኙነት መፈጸም ብቻ ነው የማይችሉት። ስለዚህ ያንን ተራክቦ ወይም ወሲብ ግንኙነትን ማድረግ አይችሉም። ከዛ ውጭ ያለውን ነገር ግን በሙሉ የሚፈቀድላቸው ከሆነ አብረው በሚያወሩበት ወቅት፣ አብረው በሚሆኑበት ወቅት በጣም ንጽህናቸውን መጠበቅ ስላለባቸው ሴቶች የወር አበባ በሆንን ጊዜ እንደዚህ እንደዚህ ነው የሚል የተለያዩ አንዳንድ የሚነሱ ሀሳቦች እስላማዊ አይደሉም፣ ከየት እንደመጡ አላቅም። ስለዚህ ፈጽሞ ሊሰሙ አይገባም። ቆሻሻነትን የሚያበረታቱ በተለይም ደግሞ ሙቀት ሀገር ያላችሁ እህቶቼ፣ ዱባይ፣ እንደዚህ ሳዑዲ ምናምን ያላችሁ እህቶቼ እንደዚህ አይነት አስተሳሰቡን ፈጽሞ ልትቀበሉት አይገባም ካለው የአየር ንብረት ሁኔታም ጋራ ማለት ነው። ሌላው የጁምዓ ኹጥባ በቤት ውስጥ በምንሰግድበት ወቅት ዳዕዋ መሰል ነገር ነው ወይ የምናደርገው የሚል ጥያቄ ጠይቆኛል አንድ ወንድሜ። አንድ ቤት ውስጥ በአሁኑ ሰዓት ጁምዓዎቻችንን ቤታችንን እንስገድ ብያለሁኝ ወይም ብለናል። በምንሰግድበት ወቅት ሶስትም ይሁን አራትም ምንም ቤት ውስጥ ያሉ ሰዎች በሚሰግዱበት ወቅት ከቻለ ሰውየው ኹጥባ ልክ መስጂድ ላይ የሚደረገውን እስከዛሬ የሚያውቃቸውን ኹጥባ አደራረጎች ተከትሎ ያደርግ። አለበለዛ ግን በኹጥባ ላይ የማይቀሩ ተብለው በጣም ወሳኝ የሚባሉ ነገሮች አሉ። ከዛ ውስጥ ቁርአን መቅራት ነው። ሌላው ዱዓ ማድረግ ነው። ሌላው በነቢዩ ላይ ሰለላሁ ዐለይሂ ወሰለም ሰለዋት ማድረግ ነው። ስትጀምር ቢስሚላህ አልሐምዱሊላህ የመሳሰሉትን ማለት ነው። እነዚህ ነገሮች አልአምር ቢተቅዋ ይላሉ አንዳንድ ዑለማዎች። እንደዚሁም ኢተቁላህ ምናምን የሚለውን ቃል መጠቀም ነው እና ግን ይህን ሁሉ የሚያጠቃልለው ቁርአንም መቅራት ትችላላችሁ። ስለዚህ አንድ ኹጥባ የመጀመሪያው ኹጥባ ላይ ፋቲሓ ቀርቶ፣ ሌላው ቀርቶ ፋቲሓን ብቻ ቀርቶ አልሐምዱሊላሂ ረቢል ዓለሚን አራሕማን ራሒም ማሊክ የውሚዲን ኢያከ ነዕቡዱ ብሎ ያንን ቀርቶ ከዛ ቁጭ ቢል፣ ከዛ እንደገና ተነስቶ ሌላ አንድ የቁርአን አያት ቀርቶ አላህን እንፍራ አላህን እንታዘዘው ብሎ አንድ የሆነች መልእክት አስተላልፎ ከዛ በኋላ መስገድ ይችላሉ፣ ዱዓ አድርገው ማለት ነው። ኹጥባ ማለት ይሄን ያህል በጣም የከበደ ነገር አይደለም። በዚች መልኩ ማለቅ የሚችል ጉዳይ ነው ኢንሻአላሁ ተዓላ። Okay፣ ሌላው እንኳን ሌላው ያለ ወሊ ቅድም ያልኳችሁ ነው። Okay፣ አንዳንድ በጣም ተራ የሚባሉ ጥያቄዎች አሉ። ዝም ብለን በእያንዳንዱ ጉዳይ ላይ ጥርጣሬ ውስጥ ከመግባታችን የተነሳ ይሄ ይፈቀዳል ይሄ ይፈቀዳል ወይ ምናምን የምንልባቸው ነገሮች አሉ። እኔ ከእንደዚህ አይነቱ ዓለም ብንወጣ በጣም ደስ ይለኛል። በጣም ወሳኝ የሚባሉ የኢስላም ነገሮች አሉብን። أركان الإسلام የሚባሉ ለምሳሌ በ لا إله إلا الله ዙሪያ ላይ ሊነሱ የሚችሉ የተለያዩ ጥያቄዎች አሉ። እነሱ ላይ ማተኮር። ከይቅርታ ጋር ጥያቄ ሊሆን ይችላል። ላንሳውና ይሄን ልስማው። ሀሎ ሀሎ።
Hello፣ ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ።
ስልክ ተሰጥቶኝ ነበር ከ Messenger።
ጥያቄ ነው። አሁን live ላይ ነኝና በዛ ላይ የሚሰማ ነው ወይስ በኋላ ቢሆን ይቻላል?
ችግር የለውም። ትንሽ ቆይቼ እደውላለሁ።
በቃ አሁን live ላይ ስላለው ወይም ጥያቄውን message እዚሁ ኡስታዝ ጀማል በሽር አህመድ የሚለው ላይ ነው የገባሁት። ሁሉም ሚዲያ ላይ አለ። ስለዚህ live ገብተሽ መጻፍ ትችላለሽ፣ ጥያቄው public የሚሰማ ከሆነ። ካልሆነ ደግሞ በዋትሳፕ ላይ ጻፊልኝና ኢንሻአላህ ወይም record አድርጊውና መልሼ እደውልልሻለሁ ኢንሻአላህ። Okay፣ እሺ፣ ምንም አለ መርሐብ። ስለዚህ ጥያቄዎቻችን በአብዛኛው ከ أركان الإسلام መሰረታዊ ከሚባሉ የኢስላም መሰረቶች ለምሳሌ لا إله إلا الله፣ ሰላት፣ በነቢዩ ጋር صلى الله عليه وسلم በተያያዘ ዘካ ላይ፣ ሐጅ ላይ እንደነዚህ አይነት አንኳር አንኳር ነገሮች ላይ ብናተኩር በጣም ደስ ይለኛል። አንድ ጥያቄ አሁን እንደ ምሳሌ ነው የምጠቅሳቸው። አንዳንድ ሰዎች ለምዶባቸው ቢስሚላህ ከዛ አሰላሙ አለይኩም ወራህመቱላህ ወበረካቱ ይላሉና ቢስሚላህ አሰላሙ አለይኩም ማለታቸው ቢድዓ ነው ወይ? አሁን ይሄ ጥያቄ ሳስበው አንድ ሰው ሰላም ሲባባል normally በየመንገዱ በተገናኘ ቁጥር ቢስሚላህ አሰላሙ አለይኩም እንደማይባባል አውቃለሁ። ግን እኔ ለምሳሌ እናንተ ጋር መጥቼ ሙሐደራ በማደርግበት ወቅት ቢስሚላህ አሰላሙ አለይኩም ወራህመቱላህ ብዬ ጀመርኩኝ። ይሄ ምንም ችግር የለውም። ከቢድዓ ጋር ምናምን የሚያያይዘው ነገር የለም። ቢስሚላህ ማለት ሁሉን ነገር በምንጀምርበት ወቅት ቢስሚላህ ማለት በጣም ጥቅም እንዳለው የተማርንበት ሁኔታ አለ በሐዲስ እና ያንን ማድረጋችን ነው። ግን በተገናኘን ቁጥር ቢስሚላህ አሰላሙ አለይኩም ግን አንልም ማለት ነው። አሎ ነዓም። ስለዚህ በተለያዩ አንዳንድ የኢስላማዊ ጉዳዮች ላይ ስጠይቅ አንኳር የሆኑና ወሳኝ የሆኑ ለህይወቴ ትርጉም ያላቸው በጣም ጠንካራ ጠንካራ ብዙ issue ዎች አሉብኝና እነዛ ነገሮች ላይ ጥያቄዎቻችንን እናተኩራቸው ኢንሻአላህ። አንድ ጥያቄ አሁንም ያው ስለ ሚስት ነው። አሰላሙ አለይኩም ኡስታዝ፣ ጥያቄ አለኝ። ሚስት እያለኝ ለሌላ ሴት ስንደዋወል ሚስት አለህ ስትለኝ ሚስት የለኝም አልኳት። ስለዚህ የሚስቴ ኒካህ ይወርዳል ይባላል፣ እንዴት ነው? በመጀመሪያ ሚስት እያለህ ከሌላ ሚስት ጋራ ከሌላ ሴት ጋራ ማውራትህ ነውር ነው እና ሚስት የለኝም ብሎ ደግሞ መናገር ውሸት ነው። ግን ኒካሁን አያወርደውም። ውሸት ነው እና ውሸት ደግሞ በእስልምናችን ክልክል ነው። ስለዚህ ጸሎት ማድረግ አለብህ፣ ወደ አላህ መመለስ አለብህ፣ እስቲግፋር ማድረግ አለብህ እንጂ ኒካህን ኒካህ ማለት አንድ ሰው ሁለት ባልና ሚስቶች በኒካህ ተሳሰሩ ማለት ህይወታቸውን ሙሉ አብረው ሊኖሩ፣ ልጆች ሊወልዱ፣ ሌላም ሌላም እና ኒካህ በቀላሉ እንደዚህ ዝም ብሎ በሆነው ባልሆነው የሚወድቅ ነገር አይደለም። ስለዚህ ቁርአኑ ላይ አላህ የሚለን ወኢን ዐዘሙ ጠላቃ፣ ያኒ አንድን ፍቺ በሚወስኑበት ወቅት የሚያዩዋቸው ነገሮች አሉ። አንደኛ ሚስቱ የወር አበባ ላይ ናት አይደለችም፣ የወር አበባ ላይ ካልሆነች ደግሞ ከዛ ጋር ግንኙነት ፈጽሞ እርጉዝ ናት አይደለች የሚለውን አጣርቶ፣ ከዛ በኋላ ደግሞ ሁለቱ ተወያይተው አውርተው እና ቢለያዩ ሊፈጠር የሚችለውን በልጆች ጉዳይ ላይ በሌላም ጉዳይ ላይ በደንብ አውርተው ተስማምተው የሚፈጸም ጉዳይ ነው እንጂ ስለተናደደ ብቻ አንዳንዴ ንዴቱን ማውረጃ ፈታሁሽ ብሎ የሚወጣ አለ። አንዳንዱ ደግሞ ገንዘብ መሰብሰቢያ ልፈታሽ ነው ብር ትልኪያለሽ ወይስ ምናምን የሚልበት አለ። እንደዚህ የሚቀልዱ ሰዎች አሉ። እና ኒካህ ላይ አሁን ባልነው አይነት መልኩ ጅንጀና ላይ ሌላ ሴት ለመጀንጀን ሲፈልግ ሚስት የለችኝም እያለ የሚለፈልፍ አለ። እና እንደነዚህ አይነት ነገሮች በሙሉ በጣም አደጋ ናቸው። ኒካሁን እርግጥ አያወርዱትም። እንዳልኳችሁ ኒካህ የሚባለው ነገር በስነ ስርዓቱ ቅድም ያልኩትን ህጎች ተከትለው የሚደረጉ ናቸው። ስለዚህ በሆነው ባልሆነው እንዲህ አለ። አንዳንዷ ሴት እንደዛው በቃ እኔና አንቺ መኖር የለብንም መሰለኝ አብረን አለኝ እና ፍቺ ነው ወይ ብላ ትጠይቃለች። ፍቺ ማለት በትክክለኛው አልፈልግም በቃ ህይወታችን አብረን መቀጠል የለብንም ብሎ ሰውየው ፈታሁሽ ብሎ የሚል ቃል ከወጣ ነው። እና በዚህ አይነት መልኩ ካልሆነ በስተቀረ በተለያዩ ምናልባት ፍቺ በሚመስሉ ቃሎች ልንዘናጋ አይገባም። እንደዛ ከመሰለን ማጣራት ነው ያለብን። ይሄ ፍቺ ነው አይደለም ብለን ማጣራት ነው ያለብን። ከዛ ተጣርቶ አዎ ፍቺ ነው ከተባለ የዛኔ ነው ፍቺ የሚሆነው። የጥፍሩን ትላንት አልነገርከኝም። ምንድን ነው ጥፍሩ? ምን ሆነ? ጥፍሩ ምን ሆነ? ንጽህና ያለንበት አይደለም። ለዛ እኮ ነው የወር አበባ በሆን ጊዜ ጸጉራችንን መታጠብ ክልክል ነው ብለውናል ትላለች። ያው ገላችንን መታጠብ ክልክል ነው ብላ አንዷ ጽፋልኛለች። ስለዚህ ንጽህና እንደዚህ አይነት ንጽህና የለም። ባሏ ከሞተ ኢትዮጵያ በ4 ወር ከ10 ቀን የወንድ ዘመድ የሆኑ ሴቶች ሰውነቷን ሁሉ ቂቤ ይቀቡና ያጥባሉ። ሳዑዲ ደግሞ ምንም ሳያደርጉ ሲያደርጉ አይታይም። በሸሪዓው እንዴት መደረግ አለበት? አንዲት ባሏ የሞተባት ሴት 4 ወር ከ10 ቀን ለሌላ ወንድ በሚስብ መልኩና ለጋብቻ በሚጠራ አይነት መልኩ መሽሞንሞን ወይም ራሷን ማዘጋጀት የለባትም ነው። ከዛ ውጪ ባለው ሁኔታዋ ግን ንጽህናዋን አትጠብቅም ማለት አይደለም። ቅባት መቀባት አትችልም ማለት አይደለም። ግን ቅባቱ ከንጽህና ጋር ብቻ ሳይሆን ከጤና ጋር የተያያዙ አንዳንድ ሎሽኖች ሊሆኑ ይችላሉ፣ ቫዝሊን ሊሆን ይችላል። ማንኛውም ከሌላ ወንድ ጋራ ግንኙነት በሌለው መልኩ ለሌላ ወንድ በመዘጋጀትና ለሌላ ወንድ ማሳያ ወይም ዚና ይሉታል በአረብኛ፣ ለቁንጅና እንደ ሜካፕ አይነት የሚጠቀሙት አይነት ነገሮችን መጠቀም የለባትም። ውጪ መውጣት ባለባት የግዴታ ነገር ካልሆነ በስተቀረ ውጪ መውጣት የለባትም። ይሄ ነው እንጂ እንዳለ ትበስብስ፣ ትቆሽሽ እና ትውደቅ ወይ ትታመምና ምናምን ማለት አይደለም ትርጉሙ። እና በዚህ ተረዱት ኢንሻአላሁ ተዓላ። ይሄ ቂቤ ቀቡና ምናምን የሚለው ባህል ነው፣ ከባህል የዘለለ ነገር አይደለም። ምክንያቱም 4 ወር ከ10 ቀን ቂቤ መቀባት ክልክል ስለሚመስላቸው 4 ወር ከ10 ቀን ሙሉ ሳትቀባ ደርቃ ስለነበረ እሷን ለማርጠብ ነው ኢትዮጵያዎች ይሄን ነገር የሚያደርጉት። ሳውዲዎቹ ግን ይሄንን በእውቀትም ምንም ሊያውቁት ይችላሉ ብዬ ገምታለሁ። መሰረታዊ የሆኑ ለህይወቷ የሚጠቅሙ የሆኑ ቂቤ መሰል ነገሮችን ብትቀባ ክልክል አይደለም። ዚና ነው የሚከለከለው። ዚና ማለት ነው ለሌላ ወንድ በሚያያት ወቅት የሚስብ የሆነ አይነት ሌላ ጊዜ በ normal ቀን የምታደርጋቸውን አይነት አለባበሶችም ይሁን ምናምን ከዛ ለየት ያለ ታድርግ ነው ማለት ራሷን ምንም አይነት ለሌላ ወንድ የሚያሳይና የሚያዘጋጅ የሆነ ምልክት የሌለበት አይነት መልኩ ታድርግ ነው ራሷን። السلام عليكم، بارك الله فيك. وأنا تعجبت بما قمته من الترجمة لمقابلة أخ محمد العروسي في إحدى القنوات العربية. شكرا أخي الحبيب الأخ عليف زبير. هذا واجبنا كلنا في تجاه البلد، ونسأل الله أن ينفعنا وينفع بما ترجمنا للإخوة الذين لا يجيدون اللغة العربية. አረብኛ ለማይችሉ ወንድሞቼና እህቶቼ የተረጎምኩትን የናይል ጉዳይ ላይ የሚናገረውን መሐመድ አልዓሩሲ የእሱን ትርጉም ደስ ብሎኛል እያለኝ ነው። ኡስታዝ የኢሞ ቁጥር ካለ ይኸው እዚህ ላይ የጻፍኩት ነው፣ 001 404 494 6234 ጽፌዋለሁ እዚህ ጋር ኢንሻአላህ። ሌላው በዚህ በተለያዩ በዓላቶች ከክርስቲያኖች ጋር ባለን ግንኙነቶች ላይ የተለያዩ ጥያቄዎች እየተጠየቁ ነበረ። በዓሉን አስመልክቶ አንዳንዴ እንኳን አደረሳችሁ ይሉናል፣ እንኳን አደረሳችሁ እንላቸዋለን። እንደነዚህ አይነት ነገሮች በሙሉ ባህላዊና እንደዚሁም የሁለታችን የእርስ በርስ ግንኙነቶቻችንን በተመለከተ ሳያሻክሩ በሰላም የሚያስኬዱበት ሁኔታ ላይ ብቻ የተመሰረተ ነው እንጂ ሃይማኖቱን እኔ መቀየሬ ወይም መቀበሌ እነሱ ያሉትን ነገሮች ሃይማኖቱን ያንን በዓል የሚያከብሩበትን ዓላማ መስማማቴን አይደለም የሚገልጸው። ምንም ግንኙነት እንደሌለን እነሱም ያውቃሉ፣ እኔም አውቃለሁኝ፣ እነሱም ያውቃሉ። እኔ ሙስሊም መሆኔን ያውቃሉ፣ እነሱም ክርስቲያን መሆናቸውን አውቃለሁኝ። ግን እንኳን አደረሳችሁ ማለት አሁን ለደረስክበት ቀን በጤና በሰላም እንኳን ደረስክ ከሚል ብቻ ነው ይሄ ነገር የሆነው። ስለዚህ ንያችንን ወደ ሌላ ካጣመም ነው ለዚህ በዓል በዚህ ቀን ላይ ይሄንን ነገር ለማክበር እንኳን አደረሰ በሚል አይደለም ስሜቱ እኔ ጋር በማቀርብበት ወቅት ይሄ ሰው በሰላም በዛ ወቅት ላይ እንደዛ ሰዓት ላይ መድረሱን ብቻ ነው የሚመለከተው። ስለዚህ በጣም ከዚህ ጋር በተያያዘ አጣመነው ወደ ሌላ ነገር ውስጥ ከተን ይሄ ነገር እነሱን መስማማት ነው አይደለም ወደሚለው ውስጥ ከመግባት ይልቅ የሁለታችንን ወይም የአንድ ክርስቲያን ወገኖቻችን ጋር ያለንን ግንኙነት መልካም ማድረግ ላይ የተመሰረተ ብቻ እንደሆነ ልናስብ ነው የሚገባው። ከዛ እንኳን አደረሳችሁ ሲሉን እኛ መልካም በዓል፣ እኛ ልክ እዚህ ሀገር ላይ ለምሳሌ happy holiday ይባላል። ማለት መልካም የረፍት ቀን አይነት ወይም በዓላት ቀን ማለት ነው in general። ሌላው አንዳንዱ በዓላቶቻቸው የወንድሞቻችን ማለት ነው ከሃይማኖታችን ጋር የሚጋጩ አይደለም። የኢየሱስ መወለድን አክብረው ከሆነ እንትን የሚሉት ምንም ችግር የለብንም። እኛ ኢየሱስ ለኛም ለኢየሱስ የተወለደበት ቀን ለኛም ያሳስበናል፣ ያስደስተናል እኛም። ምክንያቱም አላህ ስብሓነሁ ወተዓላ የኢየሱስ መወለድን ወይም ዒሳ አወላለድን በተመለከተ ቁርአን ላይ ሲነግረን ሲዘክረን የመጣ ነገር ነው። ስለዚህ ምንም አዲስ ነገር አይደለም። በተለያዩ ነገሮች ላይ የምንስማማባቸው ነቢዩ ሰለላሁ ዐለይሂ ወሰለም ሳይቀሩ ለምንድን ነው የምትጾሙት ብለው ጠይቀዋቸው ሙሳን አላህ ነፃ ያወጣበት ቀን ነው ሲሉ ይሄ ቀንማ እኛ የበለጠ ልናከብረው እንደውም የሚገባ ነው ብለው አሹራ እንድንጾም ያዘዙበት ነው። ስለዚህ አንዳንድ በዓሎቻቸው ከክርስቲያኖችም ቢሆን ከሃይማኖታችን ጋር እንደውም አብሮ የሚሄዱ የማይጋጩ ነገሮች ናቸው። ስለዚህ ከሃይማኖቱ ጋር የሚጣረስና ግልጽ የሆነ ቃልን እኛ ራሳችን መጠቀም አይፈቀድልንም። ነገር ግን እንደዚህ ተራ የሆኑ በመንገድ ላይ አንድ ጊዜ በአመት ወይም ሁለቴ ሊባሉ የሚችሉ ነገሮች አንድን ሰው አቂዳውን ወይም ትምህርቱን የተማረውን ነገር በሙሉ አፈር ያበሉበታል ብሎ ማሰብ ጅልነት ነው። ስለዚህ በቀላሉ እንኳን አደረሳችሁ የሚለውን ቃል ተጠቅመን ከነሱ ጋር መተላለፋችን የሁለታችንን ግንኙነት አንድ ላይ ጥሩ አድርጎ ለሌላም ነገር ለመማማር እኛን የሚያዘጋጅ እንጂ የእነሱን ሃይማኖት መቀበል ወይም እነሱ የእኛን ሃይማኖት መቀበልን የሚያሳይ አይደለም። ይሄን እንኳን አደረሳችሁ ብሎ ሰውዬ ወደ መስጊድ ነው የሚሄደው እና አልሐምዱሊላህ ነው የሚለው እንጂ ስለ ኢየሱስ ወይም የኢየሱስ ጌታነትን ወይም ደግሞ ከኢየሱስ ጌታነት ጋር የተያያዘ ነገር የሚያስበው ነገር የለም። በዛ ላይ ያለውን ልዩነት እነሱም ያውቁታል፣ እኛም እናውቀዋለን። ይህን ቦንዳችንን እንደጠበቅን ነው የምንሄደው። ስለዚህ የቃላቷን ብቻ ይሄ የቃላቷን ነገር ብቻ እያሰብን ከዛ ያልታሰበ ነገር ሰውየው እንዲህ ስላሰበ ነው እንዲህ የሚለው እያልን በሌለ ነገር ላይ ሰዎችን ባንወነጅልና ራሳችንም የማይሆን ሐሳብ ውስጥ ባንገባ ጥሩ ነው ብዬ አስባለሁ። ወላሁ ተዓላ አዕለም። ከብሔር ጋር ብቻ በተያያዘ ትዳር የሚከለክሉት ነገር አለ። ለምሳሌ አንድ ሴት ልጅ በዚህ ጉዳይ ከቤተሰቦቿ ክልከላ ከተደረገባት ከነሱ ፍቃድ ውጪ ያን ሰው ማግባት ትችላለች ወይስ አይፈቀድም የሚል ነው። በዚህ ጉዳይ ላይ ከዚህ በፊትም በተወሰነ ደረጃ ተናግሬያለሁኝ። ሁለት ባህላቸው የማይጣጣሙ የሆኑ ወይም ደግሞ ቤተሰብ ለቤተሰብ መገናኘት የማይችሉ የሆነ ለምሳሌ እሱ ሌላ ሀገር ነው፣ እሷ ሌላ ሀገር ነው። ሁለቱ በሚጋቡበት ወቅት ቤተሰቦች ጣልቃ ይገባሉ። አይ የራስሽን ሰው የሀገርሽን፣ አካባቢሽን፣ ቀየሽን፣ ሁሉን ነገርሽን የሚያውቅ እኛም የምናውቀው እሱም የሚያቀን የሆነ ሰው ነው መጋባት ያለብን ብለው ያምናሉ። ይሄ እምነታቸው ላይ በተወሰነ ደረጃ አጋራቸዋለሁ እኔ እንደሚመስለኝ ማለት ነው። እና ሸሪዓውም ያንን ምልከታ ሰጥቷል። ወዓሺሩሁነ ቢልማዕሩፍ ይላል። ምን ማለት ነው? በባህላችሁ በምትግባቡበት መልኩ አብራችሁ ኑሩ ይላል። ያንን መግባባት የሚፈጠረው ደግሞ የራስን ሰውና የምታውቀውን ባህልን የሚያውቅ ሰው ስትጋባ ነው። በተለይ ይሄ ነገር ግልጽ የሚሆነው ሁለቱ መሃል አንድ ልዩነት ተፈጥሮ የሽማግሌ ሲስተማቸው እርስ በርሳቸው እንዴት ብለው ነው ሄደው ቤተሰብ ጋር የሚጠይቁት፣ የሚቀበሉት እንዴት ነው? ጥፋት በሚያጠፋበት ወቅት ያንን ጥፋት የሚያርሙት እንደ ቤተሰብ እንዴት ነው? ይሄ ነገሮች አሉ። ሌላው እንደኛ ህብረተሰብ ከዚህ በፊት የተሰራብን የሆነ የዘር ጉዳይ ላይ የተሰራብን የሆነ የተለየ መጥፎ የሆኑ ስራዎች አሉ። ከዛ ውስጥ አንዱ ምንድነው? አንዱን ዘር አንዱ ላይ የማጥላላት ስራዎች ተሰርተውብናል። እኔ በልጅነቴ የማውቃቸው በጣም ብዙ የአንዱን ዘር የሚያጥላሉ የሆኑ ጆኮች አሉ። ያኛውም እንደዛው ያኛውን ዘር የሚያስጠሉ የሆኑ ጆኮች አሉ። እርስ በርሳቸው ስለ አንዱ ሌላ አይነት ሐሳብ እንዲያስብ ተደርጎ ተሰርቷል። ይህንን በትምህርት መጀመሪያ በትምህርት በደንብ ቀርፈን ቤተሰቦቻችንም እኛም በዚህ ጉዳይ ላይ ያለንን አስተሳሰብ መጀመሪያ አርቀንና አስተካክለን ከዛ በኋላ ነው ጋብቻውን ማቀላቀል የሚባለው ነገር ምንም ችግር የማይሆነው። አለበለዛ ግን አሁን ባለንበት ሁኔታ ግን ወይ ሚስትህን የሆነ ቀን እናትህ የሆነ ነገር ትላታለች፣ ወይም ደግሞ ወንድምህ የሆነ ነገር ይላታል፣ ወይ እህትህ የሆነ ነገር ትላቸዋለች። ሁለቱ ይጣላሉ። በዚህ አይነት መልኩ ትዳሮች በጣም ብዙ ይበጠበጣሉ። ስለዚህ እኔ በዘር በኩል ያለውንና እንደዚሁም በቤተሰባዊ ግንኙነት ላይ ያለውን ነገር መጀመሪያ check ማድረግ አለብን ወደ ጋብቻው ከመሄዱ በፊት። አለበለዛ በጣም ብዙ ትዳሮች በደንብ ሳይጠነክሩ በመካከል የሚፈርሱበት ሁኔታ አለ። ነገር ግን ርቀት ላይ ያሉ ለምሳሌ ከቤተሰብ ጋር ብዙም ግንኙነት በሌላቸው ሁኔታ ውጭ ሀገር የሚኖሩ አሉ፣ ወይም ደግሞ እዛው አንድ ላይ አብረው የሚኖሩ አሉ። ለምሳሌ የዛው የራሱ አባት እናት ምናምን ዘርም አንድ ላይ ያሉበት ሁኔታ አሉ። እንደዛ በሚሆንበት ወቅት ሁለቱን አቀራርቦ መጀመሪያ አገናኝቶ ጥሩ የሆነ መጀመሪያ መተዋወቅን ፈጥሮ ከዛ በኋላ ጋብቻውን ቢፈጽሙ ጥሩ ነው እላለሁ። ግን ሁለቱ ባልና ሚስቶች ግን ተስማምተው ያ ፍቅር ኖሮ መካከላቸው የግድ መጋባት አለብን ብለው ከወሰኑና እና በሁለቱ በትዳራቸው በደንብ ካመኑበት ቤተሰቦቻቸውን በተለያየ መልኩ ማሳመን ቢችሉ ደስ ይለኛል፣ በተቻላቸው መጠን። በተለይ እኔ እዚህ ጋር ምፈራው ምንድነው፣ ስደት ላይ ያላችሁ እህቶችና ወንድሞቼ፣ ለምሳሌ እኔ የማውቃቸው አንድ ሶስት አራት case ኦች አሉ። አሁን እዛ ሳውዲ ሆነሽ ወይም ሱዳን ሆና ወይም ዱባይ ሆና የሌላ አገር ወንድ ታገባና ከዛ በኋላ ሁለቱ መሃል ልዩነት ሲፈጠር ይጠፋል፣ እሱ ይሄዳል። ከዛ የትም ብላ ማግኘት አትችልም። ይሄንን የማቀው ወደ አራት አምስት case ኦች አሉ አሁን ሞባይሌ ውስጥ የምከታተልላቸው የሆኑ ሰዎች ማለት ነው። ስለዚህ ይጠፋል፣ የት እንደሄደ አታቀም፣ ቤተሰቡን አታቀም፣ ቤተሰብ አያስተዋውቃትም ምናምን። እንደዚህ አይነት ትዳር በጣም አደጋ አለው። በጣም በተለይ ገንዘብ involve የሚያደርግበት። እኔ ለምሳሌ አንድ እህቴ ጅማ አገር ላይ የማላቀው አንድ ወንድ ሳውዲ ላይ አግብቼው ሄደዋል፣ ቤት ሰርተዋል፣ ምን ብሏል። ከዛ በኋላ ስልኩን አጠፋ፣ ጠፋ፣ ጠፋባት። እና ይህን ሰው የት ነው የምታገኘው? የትም ልታገኘው አትችልም። ስለዚህ እንደዚህ አይነት በጣም ብዙ case ኦች ይፈጠራሉ። እና ትክክለኛው አካሄድ ብዬ የማስበው እኔ በቤተሰብንም አንድ ላይ ያቀፈ የሆነ ትዳር ማለት በእኔና በባለቤቴ ብቻ ላይ የሚቆም ነገር አይደለም። ቤተሰቦቿን፣ ቤተሰቦቼን፣ ሁላችንንም የሚያያይዝ የሆነ ነገር ነው። ስለዚህ ሁሉንም አንድ ላይ አስተሳስሮ ጥሩ የሆነ ትዳር እንዲሆን እነዚህ ነገሮች አብረው አንድ ወንድ አመጣ ወደ ህይወቴ አመጣው ብለሽ ግን እና ወንድሞችሽን አባትሽን ብዙ ወንዶች ከቤት ከህይወትሽ ላይ ማውጣት የለብሽም። ምክንያቱም ነገ በዚህ በአንቺና በሱ መሃል አንድ ነገር ሲፈጠር እነዛን ቤተሰቦችሽን አተሻቸው ነው የምትቀሪው። ይሄ መሆን የለበትም።
ስለዚህ ቤተሰቦቼን እንደያዝኩኝ ቤተሰቦቼም አብረውኝ እንደሆኑ እንዴት አድርጌ ነው ይህንንም ልጅ የሚይዘው? ሁለቱ ላይ መሰራት አለበት። አንዳንዶች በጣም ይቸኩላሉ እና ከአባትየው ጋር አንድ ጊዜ ብቻ ይጠይቁታል፣ ከአንዳንድ እሺ ማለት አለበት። አለበለዛ ግን በቃ ቶሎ ሽማግሌ ይፈለጋል ወይ በጎን በጎን ሌላ አንድ ኡስታዝ ነገር ይፈለግና ኒካሁ ይታሰራል። ከዛ በኋላ ኒካሄ ልክ ነው አይደለም ጥያቄ፣ እንደገና ሌላ ሌላ ጣጣ ውስጥ እንገባለን። ስለዚህ በዚህ መልኩ እኔ የምመክራችሁ ቤተሰብን ባትንቁ፣ ቤተሰብን አንድ ላይ በደንብ ያማከለ የሆነ ነገር ቢኖር ጥሩ ነው ኢንሻአላሁ ተዓላ። በሞጣ ጉዳይ ላይ ምን አለ የሚለውን ባለፈው የሞጣ ፕሮግራም ስለሰራሁኝ ከዚህ ቪዲዮ ወደ ላይ ከፍ ብለህ ኢንሻአላህ ወይም ብለሽ ሙሐመድ ወደ ላይ ከፍ ብለህ ኢንሻአላህ ብታይ እህት ጠበቃ አዲስ የሞጣ ተወላጅ እንደዚሁም በሞጣ ጉዳይ ላይ ገንዘቡ ሲሰባሰብ ሂሳቡን ከከፈቱት ሰዎች አንዷ ናት እና ከሷ ጋራ በነጃሺ ሬዲዮም ላይ እንደዚሁም ከኔ ጋራ በቀጥታ በስካይፒ ፕሮግራም ሰርተናል። ገንዘቡ በጥሩ ሁኔታ ያው በሞጣ ወንድሞች እና እህቶቻችን ላይ ወደ 60 ሚሊዮን የኢትዮጵያ ብር እርዳታ ለ132 ለሚደርሱ ሰዎች ተሰጥቷል። እየቀጠለ ነው። በዚህ በኮሮናው ምክንያት የተለያዩ ነገሮች ቢገጥሙትም፣ ሌላው መስጂዱንና ሱቆቹን በተመለከተ ፕላን ላይ እና ገና አንዳንድ የማጣራት ስራ ላይ እንደሆኑ ተናግራለች እና ይሄን ያህል ነው የማውቀው። ናም ናም። አሎ፣ ጥያቄው የፊት ለፊት ነው። ሁሉም ሰው ቢሰማው ችግር የለውም። Okay፣ ጠይቅ ወንድሜ።
ጥያቄ ማለት ነው።
ናም።
ሰሞኑን በዚህ ክርስቲያኖች ዓመት በዓል በተመለከተ ነው።
ናም።
ለክርስቲያን ወንድሞቻችን እንኳን አደረሳችሁ ማለት እንችላለን?
እዚህ ጋር አሁን መልሼዋለሁኝ፣ አልነበርክም ማለት ነው። ኢንሻአላህ መለስ ብለህ ቪዲዮውን ስማው።
አሁን
ቪዲዮውን መለስ ብለህ ትሰማዋለህ ኢንሻአላህ። መርሐባ፣ መለስ ብለህ ስማው ኢንሻአላህ።
ሁለተኛ ነገር ደግሞ
አሃ።
ሁለተኛ ጥያቄ፣ hello፣
እየሰማው ነው።
ሁለተኛ ጥያቄ ባለቤቱ at least
ናም።
ይሰማል?
እየተሰማኝ ነው። አብሽር። እና እዚህ ጋር አሁንም አንድ ወንድ ፋኪያ okay፣ ምን ነው እነሱ አደረሳችሁ ብለን መመለሳችን ወደናል ማለት አይደለም ወይ? ወደናል ማለት አይደለም በፍጹም። ለምሳሌ ሰዎቹ በዚህ ከሄድን ማንኛውም እምነት ላይ ያሉ ሰዎች እንኳን አደረሳችሁ ለዚህ ቀን ማለታችን ልክ አይደለም ብለን ካሰብን ደህና አደራችሁ ማለት ክልክል ነው ልንል ነው ነገ ማለት ነው። ግልጽ ነው። ምክንያቱም ደህና ማደርም የለባቸውም ማለት ነው። ሌላ እምነት ይዘው በሃይማኖታችን ጋር የሚጋጨውን አስተሳሰብ የያዘ ሰውም ደህና ማደርም የለበትም ማለት ነው። ስለዚህ ይሄ እንደዚህ አይነት አስተሳሰብ ውስጥ ከገባን በጣም ብዙ ሌላ ጣጣ ውስጥ ነው የምንገባው። ስለዚህ እንኳን አደረሳችሁ ስንል እዚህ ጋር እኛ ዓላማችን ምንድን ነው? ዓላማችን እነሱ ይሄን በዓላቸው ለበዓላቸው ለዚህ በዓል እንኳን አደረሳችሁ ከሆነ ሌላ ነገር ነው። እኛ ያን አይነት ንያ ይዘን አይደለም ማድረግ ያለብን። ንያችንን አላህ ነው የሚያውቀው። ስለዚህ እንደገና ብንላቸውም ልክ የሆነ ከሆነ ነገሩ ማለት ነው። ለምሳሌ የኢየሱስ መወለድ ጉዳይ ላይ ምንም ችግር የለብንም። የተለያዩ ጉዳዮች ላይ አንዳንድ በሃይማኖት የሚስማሙባቸው የሆኑ ነገሮች ጾመው ከጾሙ በኋላ ለጾሙ ምንድነው የሚባለው ፍስከታ ወይም ፋሲካ ቢደርሱ ምንም ችግር የለብኝም። እኔ መጾም በጣም የሚወደድ ነገር ነው። እንዳውም እስላማዊ የሆነውን ደግሞ ጾም ከሽሮ ከምናምን ከሚለው ደግሞ ዘለው ደግሞ ልክ እንደ እስላማዊ የሆነ ጾም እንዲጾሙልኝ ነው የምመኘው እኔ ወደፊት። ስለዚህ እንደነዚህ አይነት ነገሮች ላይ common የሃይማኖታዊ የሆኑ ጉዳዮች ላይ እኛ ጋር የኛ ሃይማኖት ጋር የማይጋጩ ወይም በቀጥታ ከኛ የወጣ ቃል ከሌለ በስተቀረ ኢንሻአላህ ያን ያህል በጣም ልንጨናነቅ አይገባም ብዬ ነው ማምነው። ስልጤ ሆኖ ወሎ ማግባት አይቻልም ወይ? ማግባት ይቻላል፣ ከተስማሙ ችግር የለውም። እያልን ያለነው ቤተሰቦች አብረው ይግቡበት ጉዳዩ ላይ ነው እንጂ ቤተሰብ አካባቢ ላይ አንዱ አንዱን የሚንቅበት ወይም አንዱ አንዱን የማያከብርበት የሆነ ሁኔታዎች ካሉ ወይም ቤተሰቦች ካልተስማሙ፣ አባትና እናት ካልተስማሙ ልጅቱን እኔ አልፈቀድኩልሽም እያላት አባቷ ብቻዋን ሄዳ ትዳሩን አትመስርተው ነው። ከመሰረተችም በጣም ጣጣውን እራሷ ትቻል። በጣም ብዙ ጣጣዎች ሊፈጠሩባት ይችላሉ። ለምሳሌ በሸሪዓ ፍርድ ቤት ልታገባ ትችላለች፣ ችግር የለውም። ግን በሸሪዓ ፍርድ ቤት ካገባች በኋላ ግን የምትኖረው ሸሪዓ ፍርድ ቤቱ አብሯት አይኖርም። እሷና ባሏ ብቻ ነው የምትኖረው። ከዛ በባሏ በኩል ለሚመጣ ማንኛውም ችግር ቤተሰቦች የላትም፣ ከጎኗ የሚረዳት የለም፣ አብሯት የሚተባበራት የለም። ስለዚህ ገንዘብ ከሆነ ገንዘቡንም የሚሞጨልፋትም ከሆነ እሱ ነው የሚሞጨልፋት። ብዙ ጊዜ የማይሆን ነገር ነው የሚፈጠረው። ቤተሰብ ተወያይተው ጉዳዩን አብረው የሚሰሩበት ሁኔታ የለም። ቤት እሰራልሻለሁ እየተባለ ቤት የምትዘረፍበት ሁኔታ ነው ያለው። በአሁኑ ጊዜ ብዙ ወንድሞች እህቶች በዚህ አይነት መልኩ እየተበዳደሉ ነው። ስለዚህ ይሄን ሁሉ ሊፈታልሽና ሊያስተካክልሽ የሚችል ቤተሰብ ነው። ቤተሰቦች አብረው ይኑሩበት ጉዳዩ ላይ። ለዚህም ነው ወልይ የሚባለው አስፈላጊ የሆነው እንጂ የወልይ አስፈላጊነቱ እነዚህ ነገሮችን ሁሉ አብሮ ለማየት ነው። ባልየው ጥፋት ሲያጠፋ አብረው ለመመካከር፣ وإن خفتم شقاق بينهما فابعثوا حكما من أهلها وحكما من أهله إن يريد حكما من أهله وحكما من أهلها إن يريدوا إصلاحا يوفق الله بينهما ይላል። ማለት ከሁለት ቤተሰቦችን ጉዳይ አላህ ሁልጊዜ አንድ ላይ ቤተሰቦችን አንድ ላይ የያዘ ጉዳይ ነው። ቤተሰቦችን ያስገባቸዋል ጉዳዩ ላይ በቁርአኑ ላይ ማለት ነው። ስለዚህ ያንን በጠበቀ ሁኔታ መሄድ አለብን ኢንሻአላሁ ተዓላ። ስለዚህ ይከበሩና ይጠየቁ፣ ቤተሰብም አብሮ ይግባበት ለማለት ነው እንጂ ከሌላ ዘር ማግባት የለባቸውም የሚል ቃል አልወጣኝም ኢንሻአላህ። Okay፣ ሌላ ጥያቄ ያለ አይመስለኝም። አንድ ሴት ለመልኳ፣ ለዲኗ፣ ለሀብቷ፣ ለዘሯ ትገባለች፣ ግን ዲኗን ምረጥ አመድ አፋሽ እንዳትሆን የተባለው ሐዲስ እንዴት ነው? ልክ ነው። ዋናው መታየት ያለበት የመጀመሪያው ጉዳይ ዲን ነው። ከዛ በኋላ ግን ከዲኗ ጋራ መልኳንም ማየት ይችላል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም تنكح المرأة لأربع ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን ወይም ደግሞ ሴቶችን በምትመርጡበት ወቅት እነዚህን ነገሮች በደንብ እዩበት ይላል። إذا رأيتها تسرك፣ ስታያት አንተን የምታስደስትህ መሆን መቻል አለባት። ስለዚህ ያላያትን ሴት ዝም ብሎ ማግባት የለበትም። ስለዚህ አንድ ይሄ ነው። ስለዚህ በመካከል ልቡ የወደዳት እሷም የወደደችው መሆን አለበት። ስለዚህ إذا رأيتها تسرك ይሄ ነው። وإذا أمرتها أطاعتك ይላሉ። ማለት ምን ማለት ነው? እርስ በርሳችሁ ደግሞ የምትፈቃቀዱ ማለት ነው። በንግግር የምትግባቡ፣ ትዕዛዝ አንዱ ቢያዝ እሺ የሚል፣ አንዴ አርግልኝ ሲባል የሚቀበሉት አይነት መሆን አለበት። ለዛ ነው ባህል የሚለው ነገር ላይ ጥንቃቄ ይደረግ ያልኩት ማለት ነው። አንዳንድ ጊዜ የባህል አለመግባባቶች እርስ በርስ በሚያወሩበት ወቅት ራሱ ያለመግባባት ነገር ይፈጠራል። አንዳንዴ በቋንቋ ራሱ የማይግባቡ ባልና ሚስቶች አሉ። በጣም ነው የሚገርመው። እና ቋንቋ ሳይኖር በመካከላቸው በቋንቋ ደረጃ እንኳን ሳይግባቡ እንደነዚህ አይነት ትዳሮች ብዙ ጊዜ ጤናማ አይሆኑም ብዙ ጊዜ። ምክንያቱም በመካከላቸው የቋንቋ አለመግባባቱ በጣም ብዙ ጉዳት ስለሚያደርስ ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ዲኗን ምረጥ ሲሉ ቆንጆ ያልሆነችውን ወይም ደግሞ ላንተ ያላማረችን፣ ሁሉም ሰው በዲናችን ሁሉም ሴት ቆንጆ ነው። ምክንያቱም አላህ ስብሓነሁ ወተዓላ ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ብሏል። የሰውን ልጅ በሙሉ በመልካምና በጥሩ አሕሰነ ሱወረኩም ነው ያለው። አሕሰነ ሱወሪኩም ያኒ ሱወሪኩም ማለት የእናንተን ገጽታ በመልካም ነው የገነባው አላህ። ስለዚህ ቆንጆ ያልሆነች ቆንጆ የሆነች የሚለው ለሰውየው ነው። ሁሉም የራሱ ቆንጆ አለው። ስለዚህ አንተም የምታያት የሆነችው ሴት ለአንተ የምትስማማህ ማለት ብቻ ነው። ግልጽ ነው። እና በዚህ አይነት መልኩ ያንን መምረጥ ግን ክልክል ነው ማለት አይደለም። እንደገና ሀብት ያላት ሴት እና ዲን ያላት ሴት ስትመጣ አይ ሀብት ካላት እኔ አልቀበልም እንድትል አይደለም። ሀብትም ካለ ዲንም ካለ ዘሯም የምትፈልገው ከሆነ እንደዛ የመሳሰሉት ምንም ችግር የለውም። ሁሉም አንድ ላይ ቢመጣ ችግር የለውም። ማሻአላህ አሁን ቅድም ስልጤ ነበር፣ አሁን ጉራጌ ሆኖ መጣ ማለት ነው። እና በየደቂቃው እንግዲህ ሁላችሁም የዘር ሁሉ ቁጥር እዚህ ጋር ሲጻፍ ይውላል ማለት ነው። ዛሬ ወሎ ሆኜ ጉራጌ ማግባት አይቻልም ወይ? ቅድም አንዷ ወሎ ሆኜ ስልጤ ማግባት አይቻልም ወይ ብላ ነበር። ኢንሻአላህ ትንሽ ቆይተን ደግሞ ወሎ ሆኜ ከአፋር ማግባት አይቻልም ወይ የሚል ጥያቄ እንጠብቃለን ማለት ነው። አልገባኝም። ድቤ ምንድነው? መደባት ድቤ መምታት ማለት ነው። አልገባኝም። Okay፣ ትክክል። ቤተሰብን መናቅ ዋጋ ያስከፍላል። ልክ ነው። ቤተሰቦች ካልፈቀዱ ባታደርጉት ይመረጣል። ምክንያቱም ወይ ቤተሰብ ወይ ባል እየመረጣችሁ ነው ማለት ነው። እና ይሄንን ምርጫችሁን እወቁት። ከመረጣችሁ ችግር የለውም፣ በሸሪዓ ፍርድ ቤት መጋባት ትችላላችሁ። ግን ከዛ በኋላ የሚፈጠሩት ጣጣዎች ብዙ ናቸው። ባልና ሚስት በሚለያዩበት ወቅት ወይም መካከላቸው ችግር በሚፈጠርበት ወቅት በጣም ብዙ ጣጣዎች ይመጣሉ ነው። ይህንን ለማለት ፈልጌ ነው። እሺ፣ እኔ ባሌ እንደዚህ ጀምሮ አንድ ላይ አይደለንም። በ2 ወር እርጉዝ ሁኜ በጠብ ተለያየን። ቤተሰቦች ፍታት ሲሉኝ እኔ ምን ያዝኩባት ተፈለገች ትግባ ታግባ ይላል። ከዛ አባቴን ስጠይቀው ይሄን ያክል አመት ብቻሽን ኑረሻል፣ ኒካው በገዛ ጊዜው ይወርዳል አለኝ። ግን እስከ ዛሬ አለሁ አላገባሁም፣ ስደት ላይ ነው። እንዴት ይታያል? እዚህ ጋር በጣም ትልቅና ወሳኝ ነገር ነው የተነሳው። አንዳንድ ወንድሞችና እህቶች ኒካህ ጊዜው በጣም ሲረዝም፣ ባልና ሚስቶች ሳይገናኙ ጊዜው ከረዘመ ኒካሁ በራሱ የሚወርድ ይመስላቸዋል። ይሄ ልክ አይደለም። በተለይ ተስማምተውም እኮ አንዳንዴ ብዙ አመት ሳይገናኙ ሊኖሩ ይችላሉ፣ በተለያዩ ምክንያቶች ስደት ሊሆን ይችላል፣ ሌላም ሌላም። ግን አንድ ባል ሚስቱን ማብላት፣ ማጠጣት፣ ማኖር አለበት። ያንን ነገር ባልቻለ ጊዜ ሚስት አላበላኝም አላጠጣኝም ብላ መክሰስ ትችላለች። እና በሸሪዓ ፍርድ ቤት ባልየው የሚጠየቅበት ሁኔታ ካለ ተጠይቆ ያን ነገር ካላሟላ መለያየት ይችላሉ። ራሱ ቃዲው ሊፈታት ይችላል። ስለዚህ በዚህ መልኩ ያዙልን ኢንሻአላህ። በዚህ መልኩ ያዙን። መፍታት ይችላል ቃዲው ማለት ነው። ስለዚህ ታስፈታ እንጂ አይ ብዙ ጊዜ ስለቆየ ስላላገኘሽው ኒካሁ በራሱ ጊዜ ወርዷል የሚለው ትክክል አይደለም። Okay።
የኔን ዘር የሚጠይቅም ጥያቄ አለ። እኔ እንደዚሁ ይቀመጥልኝ፣ ዘሬን ባታውቁት ይሻላል። ምክንያቱም ከአሁኑ ፈትዋ ጋር ሰዎቹ ያያይዙታል በኋላ። መልኳ ሳያምረኝ ለዲኗ ብቻ ማግባት ይቻላል ወይ ይላል። መብትህ ነው እንግዲህ በኋላ ትንሽ ቆይተህ እንትን እንዳትል እንጂ አልፈልግም እንዳትል እንጂ፣ ግን በእስልምናችን እየነገርኳችሁ ነው። ማለት መሆን ያለበት ለምሳሌ ነቢዩ ጋር አንድ ሰሓቢ ረዲየላሁ አንሁ መጣና ያ ረሱላላህ አላቸው ሰለላሁ ዐለይሂ ወሰለም፣ እገሊትን ላገባ ነው አላቸው። እገሊትን ላገባ ፈልጋለሁ አላቸው። እና የመጀመሪያ ጥያቄ የጠየቁት ምንድን ነው? አይተሃታል ወይ ነው ያሉት። አይተሃታል ወይ? ስለዚህ ይሄ ጥያቄ ማለት በጣም ወሳኝ ነው ማለት ነው። አይተሃታል ወይ? ስለዚህ እሱ አይ አላየኋትም አለ። እንግዲህ ያየው ነገር እሷ ያየው ዲኗን ነው ማለት ነው። ዲኗ ጠንካራ ነው ምናምን ምናምን፣ ግን ያ በቂ እንዳልሆነ ነው ነቢዩ እያሳዩ ያሉ። ሂድና እያት አሉት። እንዳውም አንድ ሐዲስ ላይ የሆነ አካባቢ ያሉ ሴቶች አይናቸው እንትኑ ለየት ያለ ነው እና በተለይ ሂድና አይኗን እያት አሉት። አይኗን እያት። ምክንያቱም ለምሳሌ ወደ አንዳንድ ፈረንጆች አካባቢ ስትመጣ አይናቸው blue ነው፣ አይናቸው color ኡ ሰማያዊ ነው። ስለዚህ ሰማያዊ አይን ላያምርህ ይችላል አንተ። ስለዚህ ሂድና መጀመሪያ አይኗን እያት አሉት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እንደዚህ አይነት ትዕዛዝ ማዘዛቸው ነቢዩ ሰለላሁ ዐለይሂ ወሰለም የሚያሳየው ቁንጅናም ማለት አንተ መፈለግህ አንተ የምትፈልገው አይነትና የምትወደው አይነት ሴት መሆኗን አለመሆኗን አረጋግጥ ነው። ገብቷችኋል? ስለዚህ ይሄ ወሳኝ ነገር ነው ኢንሻአላሁ ተዓላ። የምኖረው በዋሽንግተን ዲሲ አካባቢ ነውና ቤት ቢጋብዙኝ መብላት ያለብኝም ባይነኝ። አሁን መብትህ ነው፣ አለመብላት መብትህ ነው። ግን ሐላል አይደለም አትበል ነው። ሐላል ነው። ምክንያቱም ቄራ የሚያስገባውን መኪና ከጎን ያለውንም መርሐባም ሱፐርማርኬት የሚጥለውም አንድ አይነት ነው እኔ እስከማውቀው ድረስ። ስለዚህ ይሄ ሐላል ምናምን እያልን በአሜሪካ በተለይ ዓለም የምንሸወድ ሰዎች ዝም ብለን ነው። እባክህን ወንድሜ እና ማጣራት ትችላለህ። ጀዛከላህ ኸይር። በእኛ በኩል በዳረል ሂጅራ ለምሳሌ ሼክ የአምጃ American Muslim Jurists ሊቀመንበር የሆኑት ማለት ነው የፉቅሃዎቹ አለቃ የሚባሉት እዚህ አካባቢ ሼክ ሰላህ አሳዊ ወደ 90 የሚደርሱ percent ኦች ምንድነው አራጆች ጋር አሰማርተው ጥናት አድርገዋል። በዛ መሰረት እርዱ የሚካሄደው እስላማዊ በሆነ መልኩ ነው። ግን የአላህን ስም አይጠሩም ወይም ሌላ ነገር አይጠሩም። ዝም ብለው ሊያርዱ ይችላሉ። ችግር የለውም። ምክንያቱም አንድ እርድ በምንጠራበት ወቅት በምናርድበት ወቅት የሆነ አምላክ መጥራት ግዴታ አይደለም። በእስልምናም ቢስሚላህ ማለት ግዴታ አይደለም ብዬ ባለፈው አስተምሬያቸዋለሁ ኢንሻአላሁ ተዓላ። የክርስቲያን ጓደኛ መያዝ ይቻላል ወይ? ዑለሞች ሲሉ የሱ ሙሐባ ወይም የሱ ፍቅር ካለ ጀሃነም ያስገባል ይላሉ። ይሄ ውሸት ነው። እንደዚህ የሚባል ሐዲስ የለም። እንደዚህ አይነት የሚባል ወሬም የለም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አቡ ጣሊብ አጎታቸውን ይወዱት ነበረ። አላህም ስብሓነሁ ወተዓላ ኢነከ ላ ተህዲ መን አሕበብተ ብሏቸዋል። አንተ የወደድከውን ጀነት አታስገባም ብሏቸዋል። ስለዚህ መውደድ ማለት ሁለት አይነት ነው። ለሃይማኖቱ ብሎ የሃይማኖት ጉዳይ ጋር መተጋገዝን በተመለከተ የሚደረግ ፍቅር አለ። ሰዋዊ የሆነ ፍቅር አለ። እናትህ ክርስቲያን ብትሆን መውደድ አለብህ፣ ግዴታ ነው። እህትህ ክርስቲያን ብትሆንም መውደድ አለብህ። ጓደኛህ ናት፣ ቅርብህ ናት፣ ምንም ችግር የለውም። ስለዚህ እንደዚህ አይነት ምንም እዚህ ግባ የማይባል ትርኪ ሚርኪ አስተሳሰቦች አሉብንና እነዚህን ወደዛ እናስወጣቸው ኢንሻአላህ። በልጅነታችን አብረን ስንጫወት ዳንኤል እና እንትና ምናምን ጓደኛሞች ሆነን የሚፈጠር የሆነው ፍቅር ከሃይማኖት ጋር የተያያዘ አይደለም። ሰው ስለሆንን ብቻ ጥሩ ሰው አጠገባችን በሚሆንበት ወቅት የምንወድበት ሁኔታ አለ። ሌላው ደግሞ አንድ ጥያቄ የምጠይቃቸው እንደዚህ አይነት ፈትዋ የሚሰጡ ሰዎች የምጠይቃቸው ጥያቄ ምንድነው? ክርስቲያን ሴቶች ማግባት ይፈቀዳል ወይ ብለህ ጠይቃቸው። ይፈቀዳል ይሉሃል። Okay፣ ከተፈቀደ እንዴት ነው ማገባት? እኔ እሷን ሳልወዳት እንዴት ነው ማገባት? እቺን ብቻ መልስ ስጠኝ።
ክርስቲያን ሴት ማግባት ይፈቀዳል ይሉህና ከዛ በኋላ ግን ክርስቲያኖችን መውደድ ደግሞ አይፈቀድም ይለዋል። ሁለቱ እንዴት ነው የሚጣጣሙት? እስኪ ንገሩኝ። አንድ የማልወዳትን ሴት እንዴት ብዬ ነው ማገባት? ካገባኋት ደግሞ አልጋ ላይ አብሬያት እየሆንኩኝ ምን እያልኩኝ አልወዳትም ማለት ነው። ግልጽ ነው። ይሄ የካፊር እያልኩ ነው መወዳት። በዚህ አይነት መልኩ ነው የምንጋባው ማለት ነው። ስለዚህ እንዲህ አይነት የተምታታ ጭንቅላት ያላቸው ሰዎች፣ የተምታታ አስተሳሰብ ያላቸው ሰዎች አሉ። መጀመሪያ ይሄን የተምታታ ስለ ፍቅር፣ ስለ አንድነት፣ ስለ መግባባት፣ በሃይማኖት ደግሞ አንድ ስለመሆን ሁለቱ መሃል ያለውን ልዩነት የማያውቁ ሰዎች ምንም አይነት ፈትዋ ቢሰጡን ተቀባይነት የለውም ይሄ። ምክንያቱም ሃይማኖቱ እንደዚህ አይለንም። አላህ ቁርአን ላይ በግልጽ በግልጽ ያስቀመጠው ምንድነው? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم። ምን ማለት ነው? እነዚያ በሃይማኖት ጉዳይ የሚጋደሏችሁ ሰዎች፣ እንደዚሁም ከሀገር የሚያሰድዷችሁ በሃይማኖታችሁ ምክንያት ሰዎች ካልሆኑ በስተቀረ ከነርሱ ጋራ በመልካም መዋዋልን አላህ አልከለከላችሁም ይላል። በመልካም መዋዋል ደግሞ ፍቅርን ሊያመጣ ይችላል። ምንም ችግር የለውም። ፍቅሩ ከሃይማኖት ጋር የተያያዘ አይደለም። እኔ የምወደው ኢየሱስ ጌታ ነው ስለሚል አይደለም። እሱ ሌላ የራሱ ጉዳይ ነው። እኔ የምወደው እሱን እውነተኛ ሰው ስለሆነ ነው። እኔ እሱን የምወደው ስለ ጥሩ ሰው ስለሆነ ነው። እኔ እሱን የምወደው ጎረቤቴ ሆኖ መልካም ሰው ስለሆነ ነው። That's it። ይሄ ነው መልሱ። እና ስለዚህ በዚህ አይነት መልኩ ፍቅርን ለሃይማኖት ሲባል የሚደረጉ ፍቅሮችና ከሃይማኖት ውጭ ያሉ ፍቅሮችን ለይተን እንያቸው ኢንሻአላሁ ተዓላ። ጥያቄዎቹን ያላየኋቸውን ወንድሞች እህቶች ያለፍኳችሁ እንደገና copy paste አድርጉልኝ እንዳትቀየሙኝ ኢንሻአላህ። ወይ እኔ ጋር አልመጡም ማለት ነው በሆነ የቴክኒክ ስህተት ወይም ደግሞ ሳላየው ዘልያቸዋለሁ። بارك الله فيك أبو من اسمه هذا. أنا لا أعطي فتوى، هذه أحكام شرعية. ፈትዋ ሁለት አይነት ናቸው። አንዳንዶቹ ሸሪዓው ላይ ያሉትን ነገሮች ነው የምንናገረው። አንዳንዶቹ ደግሞ ከሸሪዓ ውጪ ማለት በሸሪዓው ቁርአኑ በግልጽ ያልተነገረባቸው ወይ ሐዲሱ በግልጽ ያልተናገረባቸውን ጉዳዮች። ለምሳሌ አንድ ሰው መጥቶ እዚህ ጋር ስለ ውዱ ቢያወራ እጅ መታጠብ ከዛ ፊት መታጠብ ከዛ ብሎ ቢያወራ ይሄ ፈትዋ አይደለም። በነገራችን ላይ ፈትዋ የሚባሉት ዑለማዎቹ ያልተናገሩባቸው ጉዳዮች ላይ ወይም ደግሞ ሐዲስ ቁርአን የሌለበት ቦታ ላይ እኔ በምናገርበት ወቅት ነው። እና አንዳንዶች ፈትዋና አሕካም ሸርዕያ ራሱ ልዩነቱን አያውቁትም። ስለዚህ እኔ የምናገረው ያለሁት ቁርአን ላይ ሐዲስ ላይ በግልጽ የተቀመጡትን ነገሮች ብቻ ነው ምነግራችሁ ያለሁት። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም አቡ ጣሊብን ይወዱት ነበረ። በእስልምናችን ክርስቲያን የሆኑ ሴትና ወንዶችን ማጋባት ፈቅደዋል ብለናል ቁርአኑ ላይ። ስለዚህ መዋደድ ግን አይቻልም ካላችሁ ማስረጃ አምጡ። ለምንድን ነው መዋደድ የማይቻለው? ግልጽ ነው። ስለዚህ መዋደድና ወላእ ሁለቱ ይለያያሉ። ወላእ ማለት ምን ማለት ነው? ለሃይማኖቱ ስል ከሃይማኖቱ ጋር በተያያዘ መጣመርና ለዛ ስል ሰውየውን መቅረብ ነው ከሃይማኖቱ ጋር በተያያዘ። እና ለሃይማኖቱ ስልም ለምሳሌ የሙስሊሞችና የክርስቲያኖች ጦርነት ቢፈጠር አላህ አያምጣውና እንደዛ አይነት ቢፈጠር የትኛዎቹ ጋር ነው የሚሄደው? ክርስቲያኖቹ ጋር የሚሄድ ከሆነ ይሄ ነው እብደት፣ ይሄ ነው ሌላ ፍቅር የሚባለው ማለት ነው። ግልጽ ነው። ከዛ ውጪ ግን ያለው እናቴ ስለሆነች በወዳት አንዲት ክርስቲያን እናቴ ስለሆነች በወዳት ምንም ችግር የለውም። ወሳሂብሁማ ይላል ቁርአን ላይ። ወሳሂብሁማ አሁን የምትሉት ሳሂብ አይፈቀድም አይደል የምትሉት ጓደኛ ማድረግ አይፈቀድም። ቁርአኑ የሚለው ወሳሂብሁማ ጓደኛ አርጋቸው ይላል። ጓደኛ አርጋቸው እናትና አባትህን ሌላው ቀርቶ በሽርክ እያዘዙ ይላል። በሽርክ እያዘዙ ይሄ ሱረቱ ሉቅማን ላይ ያለ ነገር ነው።
ስለዚህ ቁርአኑን መቅራት መማር ነው ያለብን እንጂ ሁለት አረብኛ ስለቻልን يحرم عليك الفتوى لأنك لست أهلا له ብለህ ስለጻፍክ፣ አረብኛ ስለቻልክ ብቻ ወይም የሆነች ሁለት ቃል መጻፍ ስለቻልክ አውቀሃል ማለት አይደለም። ስለዚህ أنت الذي يحرم عليك أن تكتب مثل هذه الأباطيل። አንድ ሰው ላይ በቀጥታ እንደዚህ አይነት ፈትዋ አልሰጠሁም። እኔ እየተናገርኩ ያለሁት በግልጽ በቁርአኑ ላይ በሐዲሱ ላይ የተቀመጡትን ነገሮች ብቻ ነው። አንዲት እህቴ ከባሏ ጋር ከተለያየች አመት ሆኗታል፣ ግን አልፈታትም። እሱን እሷ ማግባት ፈልጋ ፍታኝ ብላ ጠይቃ ፈታት። ወዲያውኑ ማግባት ትችላለች ወይስ 3 ወር እስኪሞላት መጠበቅ አለባት? ይሄ አሁን ፈትዋ አይደለም፣ አሕካም ሸርዕያ ነው። አላህ ስብሓነሁ ወተዓላ ፈኢዛ ጠለቅቱሙሁነ ፈጠልቁሁነ ሊዒደቲሂነ ይላል። ሱረቱ ጠላቅ ላይ አንብቡት። ሱረቱ ጠላቅ ላይ ሄዳችሁ ስታነቡ አንድ ሴት በምትፈታበት ወቅት 3 ወር መጠበቅ አለባት ዒዳ ይላል። ይሄ ቁርአን ነው፣ ፈትዋ አይደለም። ይሄ ፈትዋ የሚባለው ለምሳሌ በሳውዲ ሀገር ላይ መኪና አንድ ሴት መንዳት ትችላለች አትችልም ሲባል ፈትዋ የሚሰጡት ዑለማዎቹ ናቸው። የሀገር ሁኔታ አይተው ሴት ልጅ ብትነዳ መኪና ችግር አለው የለውም ብለው ይሄ ፈትዋ ይባላል። ሀገሩን ከቁርአኑ ጋር አመጣጥኖ ይሄ ነገር እንዴት ነው አይቻልም የሚል ነገር ማለት ነው። ግን ቁርአኑ ላይ ያለ ነገር ግን መናገር ፈትዋ አይደለም። ዒልም እውቀትና ጃህል ነው። ጃሂል የሆነ ሰው እውነትም ፈትዋ መስጠት የለበትም። ግን ቁርአን ከቀራ ቁርአኑ ላይ ያለን ነገር ለማስረዳት ግን የሚችል ከሆነ አልሐምዱሊላህ ይችላል። ትምህርቱም ከሆነ ግልጽ ነው፣ በዛ ጉዳይ ላይ የተማረ ከሆነ። ስለዚህ አላህ ስብሓነሁ ወተዓላ ቁርአን ላይ አንዲት ሴት በምትፈታበት ወቅት 3 ወር የግድ መጠበቅ አለባት፣ ከዛ በኋላ ነው የምታገባው ብሏል። ይሄ ቁርአኑ ላይ ነው ያለው። ስለዚህ ይህንን መጠበቅ አለባት እህቴ፣ ዝም ብላ ሄዳ ማግባት አትችልም ማለት ነው። አኺ ልሐቢብ አቡ ዓብዱልሙጠሊብ አሁን ወደ እንትን መጥቷል፣ ወደ ውይይት መጥቷል። ጀዛሁላሁ ኸይር። አልፈርቁ በይነ አልሙሐበቲ ወልብር የሚለው البر أيضا يدخل فيه الحب، يعني إن كنت أردت يعني أن تدرس إذا أحببت يعني، لكن أنا أسألك إذا كان عبد المطلب أو أبو طالب هل كان محببا لدى النبي صلى الله عليه وسلم أم لا؟ هذا السؤال. የምጠይቃችሁ ጥያቄም ነው። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ጣሊብን ይወዱት ነበር አይወዱትም ነበር ወይ ነው። አቡ ጣሊብ አጎታቸው ነው። አቡ ጣሊብን ይወዱት ነበር። ምንም ችግር የለውም። ኒዕመ አኹል ዓሺራ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያኒ አንዱን ደግሞ ቢእሰ አኹል ዓሺራ ይሉታል። አኹል ዓሺራ ያኒ ዓሺራ ወይም ሳሒብ ማለት ጓደኛ የምታቀርበው ሰው ነው። መሐባ ሙሐበተል ዲን ወመሐበተል ፊጥራ ሁለቱ በጣም ይለያያሉ። ይህንን ትንሽ የሆነ ያህል ኮርስ ወስዶ ምናምን መማር የሚጠይቅ ይመስለኛል። አንዳንዴ መሐባ ማለት ምን ማለት እንደሆነ ማለት ነው። ኢንሻአላህ። 2% አልኮል ነው አልገባኝም ይሄ ጥያቄ ወንድሜ። ኢንሻአላህ በጣም ብዙ ጥያቄዎች ሊመጡ ይችላሉ፣ ግን የጊዜ ጉዳይ ደግሞ ይገድበናል። ኢንሻአላህ እዚህ ላይ ማቆም ግድ ይለኛል። በሚቀጥለው ኢንሻአላህ ሌላ ጊዜ ጥያቄዎቻችሁን አሁንም ጠብቄ ሰብስቤ ኢንሻአላህ መልስ እሰጣችኋለሁ። ለአሁን ግን እስካሁን በተነጋገርንባቸው ጉዳዮች ላይ ከቁርአን ላይ ማለት ነው ከቁርአን ላይ ያሉትንና ግልጽ የሆነ በሐዲስም የተቀመጡትን ነገር መናገር ፈትዋ አይባልም። ይህንን ለእናንተም ኢንሻአላህ እንዳስረዳችሁ ነው። ስለ ውዱእ አንድ ሰው ቢያወራ ስለ አሕካም ሸርዕያ ባሉት ነገሮች ላይ ከሆነ ፈትዋ አይደለም። ይሄ ፈትዋ የሚባሉት ለየት ያሉ አንዳንድ አዳዲስ ጉዳዮች የሆኑና ቁርአንም ሐዲስም ጉዳዩን ያልተናገረባቸው የሆኑ ግን ዑለማዎቹ ቁርአንና ሐዲስን አይተው እስቲንባጥ የሚባል ነገር አለ። አያይዘው ከዚህ ካሉት ነገሮች ጋር አብረው የሚሄዱ ነገሮች ጋር ነው የሚሄዱት። እና በዚህ መልኩ የሚሰጡ ፈትዋዎች ሌላ ናቸው። በዚህኛው መልኩ ደግሞ ቁርአን ላይ ሐዲስ ላይ ያሉትን ነገሮች፣ አላህ ቁርአን ላይ የፈቀዳቸውን ነገሮች ወይም ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የጠቀሷቸውን ነገሮች መናገር ግን ፈትዋ ተብሎ አይጠራም። ማስተማር ነው የሚባሉት። ያሉትን ነገሮች ማስረዳት ነው የሚባለው። እና لا تصاحب إلا مؤمنا وصاحبهما في الدنيا معروفا። በዱንያ ጉዳይ ላይ መዋደድና በሃይማኖት ጉዳይ ላይ ሙሳሐባ ማድረግ ይለያያሉ። ሙሳሐባ في الدنيا كما قال يوسف عليه السلام يا صاحبي السجن أأرباب متفرقون خير أم الله الواحد القهار። يعني يا صاحبي السجن ይላቸዋል። ቁርአን ነው ምቀራልህ ወንድሜ። ዩሱፍ ዓለይሂ ሰላም እስር ቤት ውስጥ ያሉትን ሁለቱን ምንም ሃይማኖት የሌላቸውን ሰዎች የእስር ቤት ጓደኞቼ ይላቸዋል። የእስር ቤት ጓደኞቼ። ስለዚህ ነቢዩላህ ዩሱፍ ቁርአን ላይ አላህ ሲያመጣው ምን ይላል? لقد كان في قصصهم عبرة لأولي الألباب፣ ልብ ላላቸው ሰዎች በዚህ በታሪክ በዩሱፍም በሆነ በሌሎቹ ታሪኮች ትምህርትን ይወስዱበታል ይላል። ነቢዩላህ ዩሱፍ እስር ቤት ያሉትን ሃይማኖታቸው ሌላ የሆኑ ሰዎች ሙሽሪኮችን أأرباب متفرقون خير أم الله الواحد القهار ሚላቸው፣ እናንተ የምታመልኩት የተለያየ أسماء سميتموها ما أنزل الله بها من سلطان፣ አላህ ፈጽሞ ያልፈቀደው የሆነውና እናንተ ስም ሰርጣችሁ የምታመልኳቸውን አማልክቶች ምናምን ትታችሁ አላህን ብታመልኩ ይሻላል እያለ የሚመክራቸውን የእስር ቤት ጓዶቹን ጓደኞቼ ይላል። ስለዚህ ጓደኛዬ ብል አንድን ክርስቲያን ምንም ችግር የለብኝም። እና ይሄ የእውቀት ችግር ነው ብዬ ነው ማስበው። የአመለካከት ችግር ነው። ጥላቻ ወይም ደግሞ ሃይማኖቱን ሌላ ስለሆነ ብቻ ልንጠላው አይገባም። አንድን ሰው መጀመሪያውኑ ለምን ሌላ ሃይማኖት የያዘ ይሄ ሰውዬ? ባለማወቅ፣ ስላልተረዳ፣ ስላልተማረ ዑዝር ነው የምንሰጠው። መጀመሪያ ተምሮ ሙዓኒድ ይሆናል። ወጀሐዱ ቢሃ የሚባሉ አይነቶች እያወቁ ሐቅን ተረድተው ተምረው የሚቃረኑ ሰዎች አሉ። ግን ከዛ ውጪ ደግሞ የሆኑ አሉ። ፈጽሞ ገና አልተማሩም፣ አላወቁም። ስለዚህ የምናዝንላቸው ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በቁርአን ላይ አላህ ስብሓነሁ ወተዓላ ዓዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፉ ረሒም። ለሌሎቹም በጣም አዛኞች ናቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ግን በሙእሚኖች ላይ የበለጠ አዛኝ ናቸው። ለሌሎች ግን በጣም ጉጉ ናቸው። ለሌሎቹ በጣም ኢሽፋቅ ያደርጋሉ። አላህ ስብሓነሁ ወተዓላ ሱረቱል ከህፍ ላይ ሱረቱል ረሕመተን ሊልዓለሚን ለዓለም አዛኝ አድርጎ አላህ ሲፈጥራቸው ሱረቱል ከህፍ ላይ አንተ የያዝከው ነገር በጣም ዲኑ ላይ ካልተቀበሉልኝ ብለህ የምትጨነቀው ጭንቀት ይላቸዋል። ስለዚህ ለሰዎች መጨነቃችን፣ ለሰዎች በጣም አቅርበን እነሱን መጓጓታችን፣ ለኸይር መጓጓታችን ይሄ ሁሉ ምንም ችግር የሌለው ነገር ነው። እና ይህንን በር የሚዘጋ የሆነው ነገር ደግሞ ጥላቻ ነው። ስለዚህ ሰውየውን ከርቀት ከጠላኸው እንዴት ብለህ ነው የምታስተምረው? ሰላም ማለት አይፈቀድም ትላለህ፣ የሆነ ነገር ትላለህ። እንደዚህ ምን ከየት የመጣ ነው ይሄ? ምንም እስልምና የማያውቀው ነገር ነው። ስለዚህ አላህ ስብሓነሁ ወተዓላ ቁርአን ላይ ሰላም ካሏችሁ ሰላም በላቸው፣ ሰላም ካሏችሁ ሰላም በሏቸው። ስለዚህ ከሰላምታ ይጀምራል። አንዳንድ ጊዜ አንዳንዶች ሰላምታ ራሱ አይፈቀድም የሚል አቋም ያላቸው ሰዎች አሉ። እንደነዚህ አይነት ነገሮች በሙሉ ከእስልምና ውጪ ናቸው። ነቢዩ ጋር ሰለላሁ ዐለይሂ ወሰለም ይመጡ ነበረ። አሰላሙ ዐለይኩም ላላቸው ወዐለይኩም ሰላም ነው የሚሉት። አሳም ዐለይኩም ላላቸው ወዐለይኩም ነው የሚሉት። አሳም ዐለይኩም ማለት ሞት ለእናንተ ይሁን ማለት ነው። ስለዚህ ሰላምታውን አጣመው የማይሆን ነገር ላለን መልሳችን ያው ውስን ነው የሚሆነው። ግን ደግሞ ሰላም ላለን ሰው ደግሞ ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ፣ በመልካም እንደውም ጨምራችሁ የተሻለ ሰላምታን ሰላም ላላችሁ ሰዎች ሁሉ ሰላም በሉ ነው የሚለን። ስለዚህ ሃይማኖታችንን ወይም ዲናችንን ከጦርነት ላይ ያሉ በጣም እስልምናውን የሚጠሉና እስልምናውን ለማጥቃት የተነሱ ሰዎችና ያልተነሱ ሰዎች ብለን ለይተን እንየው። ስለ ችግር ውስጥ ያሉ ሰዎች እነሱ ጦርነት ውስጥ ነው ያሉት። ስለዚህ ከጦርነት ጋር ባለ ሁኔታ መቼም ጦር ለሰበቀብን እኛ ውሃ አንረጭም። ስለዚህ ሁለቱ የተለየ ነው። ግን ሜዳው ሰላም በሆነበት ዓለም ላይ ግን ማስረጃ ከሌለን፣ በጣም ጠንካራ ማስረጃዎች ከሌሉን በእንደዚህ አይነት ተልካሻ ነገሮች ራሳችንን እንትን ማለት የለብንም። በጣም ወደ ጥላቻ መውሰድ የለብንም ኢንሻአላሁ ተዓላ። መርሐብ ኢንሻአላህ። በተረፈ ሌሎች ጥያቄዎች አሉ አዳዲስ፣ በተለይ እንዳልኩት ምግብና ኒካህ ወይም ሴት ዙሪያ ነው አብዛኛው። ያ ችግራችን ያው በአብዛኛዎቻችን ከዛ ጋር በተያያዘ ህይወታችን ብዙ ሙዓቀድ የሆኑ በጣም የተወሳሰቡ ነገሮች አሉብን። እነሱን ኢንሻአላህ በጋራ እናያቸዋለን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።